ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ለምትከታተሉኝ ሁላችሁም እያመሰገንኩ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኑ እላለሁኝ። ወደ ዛሬ ቪዲዮ ስገባ በአሁን ሰዓት የሚያስለቅሰን እንጂ ለቅሷችንን የሚሰማን የለም። እኛ እንድንለወጥ ሳይሆን እነሱ እንዲለወጡ ድልድይ የሚያደርገን ነው ያለው። የእኛን ችግር የሚረዳን ሳይሆን የራሱን ችግር የሚያወራብን ነው ያለው። ስለዚህ እህቶቼ፣ በተለይ በአረብ ሀገር ያለን እህቶቼ እባካችሁ ትንሽ እንደዚህ ከሚያደርገን ሰው እንቆጠብ። እውነቴን ነው የምላችሁ። ሁል ጊዜ እኛ ውሸታሞች ነን፣ እንዋሻለን። ምክንያቱም ችግራችንን አንናገርም፣ ይከፉብናል እያለን አይደለም። ለቤተሰብ ላወቅነው ሰው እንኳን ችግራችን ለመናገር በጣም ይከብደናል። ለምን? እኛ ችግሩ ላይ ስለሆነ ያ ሰው ችግሩ እንዳይሰማው፣ ያ ሰው ያ ችግር ስሜቱ እንዳይጋባበት ብለን ነው። ግን ያ ሰው ግን አንድ ቀን እንኳን እውነቱን አውርተን እኛ ችግር ላይ እንዳለን በጣም እንዳልተመቸን ብንናገር እውነቴን ነው የምላችሁ በአንድ ጊዜ ነው የሚጠፋው፣ በአንድ ጊዜ ነው የሚጠፋው። ስለዚህ በተቻለን አቅም ያለመዋሸት፣ በቃ ያለውን ነገር መናገር፣ ችግር ላይ ከሆንን ችግራችንን መናገር ነው። ለሰዎች ድልድይ እንድንሆናቸው እድሉን አንስጥ። ሰዎች እንዲያስለቅሱን እድሉን አንስጥ። ሰዎች ሁልጊዜ በቃ የእነሱን ሮሮ እንዲነግሩን እድሉን አንስጥ። እኛም የሆነ የራሳችን ችግር አለብን፣ እንንገራቸው፣ አንደብቅ። ምክንያቱም በሽታውን የተናገረ መድኃኒት ይገኝለታል እንደሚባለው ሁላ ችግራችን ሁሌም እምቅ አድርገን አንያዝ። አንድን ራሳችን እየጎዳን ያለ ነው። እነሱ የተመቸን ነው የሚመስለን። ስራ እንኳን አተን፣ ስራ እንኳን ሳይኖረን፣ እውነቴን ነው ተበድረን ለቤተሰቦች እንልካለን። ተበድረን እዛ ተቸገረ ላለ ሰው እንልካለን። ለምን እንዴ? ለምንድነው ሁልጊዜ እኛ ድልድይ የምንሆነው? ለምንድነው ሁልጊዜ የእነሱን ችግር ብቻ የምንሰማው? እኛስ እኛን ማን ይስማን? የእኛን ችግር ማን ያዳምጥልን? እነሱ ናቸው የሚያስለቅሱን። አንዳንዴ እኮ እስኪ ስንቶቻችሁ ቤት ነው ትናንትና ወደ ስደት ከመምጣታችሁ በፊት አልቅሳችሁ የቀበራችሁትን ለቅሶ እንኳን ሊያረዷችሁ ይመጣሉ። ከዚህ ይደወላል፣ ከሌ እኮ ሞቶ ምናምን፣ ትናንትና እኮ ቀብረሹ ነው የመጣሽው። ግን እሱን እንኳን የሚያወሩ ቢያጡ እሱን እንኳን ሊያወሩላችሁ ነው የሚጥሩት። በቃ እኛን ለማስለቀስ እንጂ እኛን በቃ ሁልጊዜ የእኛን ችግር አንድ ሰው የሚሰማን የለም። አንድ ሰው፣ እውነቴን ነው የምላችሁ፣ ቤተሰብም ቢሆን እውነቱን እንናገር፣ መደበቅ የለብንም። ከዚህም ሲደወል ይሄን አድርጊ ነው፣ ከዚህም ሲደወል እንደዚህ ነበርኩ ነው፣ ከዚህም ሲደወል መኪናው ፈንድቶብኝ ነው፣ ከዚህም ሲደወል እናቴ ሐኪም ቤት ሆና ነው። ከዚህ እንዲህ አያችሁ። እኛ ግን ደውለን ማዳሜ እንደዛ አድርጋኝ፣ አሰሬ እንደዛ አድርጋኝ ዛሬ ብለን እናውቃለን? እናንተ ትላላችሁ? እስቲ ስንቶቻችሁ ናችሁ ዛሬ እኮ ሳለቅስ ነው ያልኩት ብለን ተናግረን እናውቃለን? በቀን ስንቴ ነው የምናለቅሰው? በቀን ስንቴ ነው ሳንበላ የምንውለው? ሁሉም እኮ የየራሱ ቤት አለው። በደንብ እንደፈለገው ቤቱ ሙሉ ሆኖ በጣም ስራ በዝቶበት እግሩ እንዲህ እየተንቀጠቀጠ ሸንተረር እስከሚያወጣ ድረስ የምንሰራዎች አሉ፣ የምንሰራ አለን። አንዳንዶቻችን ከልጆች ጋር ሁሌ እንደተዳረቅን እንዳበድን የምንኖር አለን። አንዳንዶቻችን ደግሞ ከማዳም ጋር ጠዋት ማታ እንደተጨቃጨቅን የምንሰራ አለን። ሁልጊዜ እንዳለቀስን አለን። እስቲ በቀን ሁለቴ ሶስቴ የሚያለቅሳል። እንደው አላለቀስንም ካለን አንድ የሚያለቅስ አይጠፋም። ታዲያ ይህንን ችግራችን እኛ ምቅ አድርገን ይዘን እነሱ እዛ ትናንትና ቀብረን የመጣኑን ችግር ሲያወሩብን እሱን ለዛ እናዝናለን። ለምንድን ነው ድልድይ የምንሆነው ለእነሱ? እኛም እንንገራቸው፣ እኛም ችግራችንን እንንገራቸው፣ ያለንበትን ሁኔታ እንንገራቸው። ዛሬ እኮ 1000 ደሞዝ ብትሆን፣ ደሞዛችን 1000 ብትሆን እስኪ ለምንበላው ለሚቸግረን ለሳሙና ለሻምፖ እናውጣት። ትበቃናለች? አትበቃንም። እነሱ እኮ ይሻላሉ ከኛ። At least አኗኗሩን ዘይቤውን እየለመዱት ነው ከኑሮ ጋር። እኛ ግን ብንሄድ ጥብብ ነው የሚለን። እንደውም እዛ ከመኖር ተመልሰን እዚሁ ማዳም ብጨቀጭቀኝ ይሻለኛል፣ ተመልሰን እዚሁ ብዳረቅ ይሻለኛል ብለን ነው እኮ የምናስበው። ምክንያቱም ግራ ግብት ስለሚለን። እነሱ ግን እኛን ከስም አንድ ነገር ከዝም አንድ ነገር ከዝም አንድ ነገር እያሉ የሰፈሩን ወሬ እያወሩልን ያሳብዱናል። የሚረዳን የለም። እስቲ ይረዱን፣ እንንገራቸው፣ እንዲረዱን እናድርጋቸው። ሁልጊዜ ለምንድን ነው አካላችንን እዚህ ጋ የገጠጠ አጥንታችንን ሸፍነን የምናወራቸው? እንዴ boyfriend ቢያወራን እኮ ራቁታችንን የምናወራ የለም እንዴ? እናወራለን አይደል እንዴ? ለምንድን ነው ለቤተሰብ የእኛን ጉዳት የማንናገረው? ጉዳታችንን መናገር አለብን። እንደዚህ ሆኜ ነው የምሰራው እማዬ፣ እንደዚህ ሆኜ ነው የምሰራው አጎቴ፣ ስራው አልተሳካልኝም አጎቴ፣ እንዴት ሆኜ ልምጣ? የትኬት የከፈልኩት ማን ይክፈለው? የተማዬ ተበድራ የከፈለችውን ብር ማን ይክፈለው? ለዛ ብዬ ነው እንጂ ተመችቶኝ አይደለም። ምነው እግሬን በሰበረው እያልኩ ነው። እንበላቸው፣ እንንገራቸው። ያኔ ነው የሚረዱን። እኛ ውሸታም ድብቅ አድርገን ችግራችንን እንዴት ይረዱን? እንዴት አይሸጋገሩብን? እንዴት ድልድይ አንሆናቸው ለነሱ? ተናግረን አናቅማ፣ ችግራችንን አንናገርማ። እንዲህ በእነሱም እኮ አይፈረድም። አንዳንዴ ምንም አንናገርም። አንድ በተገዛችልን ዩኒፎርም እየደረቅን ራሳችንን እንኳን አንድ ቀን መልካም እንቅልፍ፣ ሰላማዊ እንቅልፍ ሳንተኛ፣ በዛ ላይ ሰርተን እንዳልሰራ ሳንመሰገን፣ ትክክል እንኳን ሰርተን እንዳይበለጡ እኛ መጥፎ ስራ እንደሰራን እየተደረግን ይህንን እንኳን አንናገርም። ድብቅ አድርገን ሰልፍሽ የተነሳነውን ፎቶ እየላክንላቸው በእነሱ ይፈረዳል? አይፈረድም። At least እኛም እንዲረዱን እናርጋቸው። ከዛ በኋላ ካልተረዱን የእነሱ ችግር ነው፣ የእኛ አይደለም። ግን አሁን በእነሱ ማየት አንችልም። ምክንያቱም ምንም የሚያውቁት ነገር የለም። የሚያዩት ይሄንን ሰልፊ የተነሳ ፎቶ የሚያዩት ክፍሌ ስገባ እንደው ማዳም የገዛችልኝን ልብስ ለብሼ በስነ ስርዓት አለመተኛቴ ነው። እያንቀላፋ የሚደውል አለ ለቤተሰብ። እስኪ እንቅልፍ በጣም ደግሞ የማየ እንዲህ ነኝ እያለ የሚደውል አለ፣ የሚናገር አለ። እስኪ አንወሻሽ፣ ለራሳችን ግን ውሸታሞች ነን። እማዬ ዛሬ እኮ ምሳዬንም አልበላሁም በጣም ነው የራበኝ ብለን እናውቃለን? እማዬ ዛሬ እኮ እንደ ሳለቅስ ነው ያልኩት ብለን እናውቃለን? አናውቅም። ችግራቸውን ስለምንረዳ ግን በአግባቡም ቢሆን የእኛንም ችግር እንዲረዱን እናርጋቸው። እኛ የእነሱን ችግር እየተረዳን እያለቀስን እነሱ ታዲያ በምን ይወቁ? ምናልባት እኮ እነሱም የእኛን ችግር ተረድተው የሚረዱን አሉ። እኛን ተረድተው at least የሆነ በቃ ሮሮ ማውራታቸውን ይተዋሉ። እኛም መሸጋገሪያ ከመሆን የሚቆጠቡ አሉ። ስለዚህ እህቶቼ ሁላችሁም የምላችሁ አንዋሽ፣ እንናገር ችግራችንን። ችግራችን ከተናገርን ምንም ቢሆን ምንም ቢሆን መፍትሄ አይታጣም። የምንሰራውን እናሳያቸው። እንዲህ ነው የማደርገው፣ እንዲህ ነው የምለፋው፣ እንዲህ ነው እንደዚህ ሆኜ የምውለው ብለን እንናገር። ሁሉም መሸጋገሪያ ሊያደርገን ነው የሚመጣው። አንድም እኛን እስኪ ዛሬ ከስልኳ ላይ ጠፍታለች፣ ዛሬ አልደወለችም፣ ምን ሆና ነው ብሎ የሚደውል ከ100% 5% የለም። ዛሬ ደሞዟ ደርሷል ወይ? መቼ ነው ደሞዟ? በፈረንጆች ስንት ነው ዛሬ? ቀን ሲቆጥሩልን ነው የሚውሉት ለኛ። ቀን ሲያፈላልጉ ነው የሚውሉት ለኛ። ደሞዛችንን ለማወቅ፣ ለመደወል፣ ለመጠየቅ አስሬ እኮ ነው የሚደወለው የደሞዝ ጊዜ አስሬ ደሞዝ። በመሀል ላይ ግን የለም፣ ስልክ የለም። እንኳን ደብሮን እንኳን ትንሽ እስቲ አእምሯችን እናጽናና ብለን ምልክት እንኳን አድርገን እንደው ትንሽ ለመጽናናት ብለው አነሱ። ደሞዝ የለም አያንሰሙ አነሱ። ግን የደሞዝ ሰሞን እነሱ ራሳቸው ፈልገው ይደውሉልናል። ለምን ያሰቡበት ጋር አልደረሱማ፣ አልተሻገሩማ ገና።
እቅድ ላይ ናቸዋ። ስለዚህ እያንዳንዳችንን ውሸታችንን ትተን እውነቱን እንናገር። ካመመንም አሞኛል እንበል። ስራ ከፈታንም ስራ የለኝም እንበል። በደል ላይም ከሆንን በደል ላይ ነን፣ በቃ እንደዚህ ነው፣ በቃ at least ተረዱን እንበል። ገንዘብ አይጠይቁን፣ ሮሮ አያውሩብን። At least ችግሮቻችንን እስከምንፈታ ድረስ የምንችል ከሆነ፣ ካልቻልን ግን ምንም ማድረግ አንችልም። ሞተን ሬሳችን ከሚገባላቸው ሰላም ቢሰጡን ይሻላቸዋል፣ የሚረዳን ሰው ከሆነ። ስለዚህ እንዲረዱን እኛ አንዋሽ፣ እንንገራቸው እውነቱን። ለማየም የሚነገረውን ያህል እንንገራት፣ ለአባየም የሚነገረውን ያህል እንንገረው። የተረሳ እዛ ሆኜ ያሳለፍኩትን፣ እዛ ሆኜ የነበረውን ችግር ዛሬ ያወሩልኛል። እኔ እኮ እዚህ ሚሊዮነር ቤት አይደለም ልሆን አይደለም የመጣሁት፣ ባለማወቄ ነው። ጎበዝ ከሆንኩ በዛ ብር መንቀሳቀስ እችል ነበር አገሬ። አለማወቅ ነው። ስለዚህ ደግሞ እኛ ደግሞ ባለማወቅ እዚህ ጋር እሳት ውስጥ ከሆንን እናስረዳቸው። በተረፈ ከልብ ነው የማመሰግነው ስላዳመጣችሁኝ። ቤተሰብ ያልሆናችሁ ቤተሰብ ለመሆኑም ቤተሰብ ሁኑኝ እላለሁኝ። ስለምትከታተሉኝ ከልብ ነው የማመሰግነው። መልካም ቀን ይሆንላችሁ።